ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችሁናል? የሰዓቱን አዳዲስ መረጃዎች ከፈጣን ጉዳይ አሁን ወደ እናንተ ማድረስ እንጀምራለን። በዛሬው የመረጃ ሰዓታችን በስምጥ ሸለቆ ውስጥ የሚገኙ የሀገሪቱ አካባቢዎች በከፍተኛ የመሬት መንቀጥቀጥ የመጠቃት እድል እንዳላቸው መገለጹን፣ በትናንትናው ዕለት በመቀሌ ዩኒቨርሲቲ ዋናው ግቢ ስለተነሳው የተማሪዎች አመፅ፣ እንዲሁም በሆሳና ከተማ መንስኤው ባልታወቀ ምክንያት በደረሰ የእሳት ቃጠሎ ስለደረሰው ውድመት፣ ከውጪ የአሜሪካ ሰው አልባ አውሮፕላን በሩሲያ ድንበር ላይ መታየቷን፣ በወንጀል ገጻችን ደግሞ የወንድማማቾችን ጸብ ለመገላገል ገብተው ስለተገደሉት እናትና ስለተላለፈው የወንጀል ቅጣት እንነግራችኋለን። በቅድሚያም ኢትዮጵያ በሶማሊያ የውጭ ጉዳይ ሚኒስቴር የወጣው መግለጫ መሰረተ ቢስ መሆኑን ገለጸች። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለ ከተማ በተፈጠረው ክስተት የኢትዮጵያ ኃይሎችን መክሰሱን ኢትዮጵያን ማስቆጣቱንና ክሱም ሐሰተኛ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ሁለቱ ኃይሎች ከሰሞኑ በመነጋገር ልዩነታቸውን ለመፍታት ጥረት እንዳደረጉ ቢታወስም ከቅርብ ቀናት ወዲህ ግን ሁለቱም መንግስታት የመወነጃጀል ስሜት ታይቶባቸዋል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሐሰተኛ ውንጀላ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል የታለመ ነው ብሏል። ይህም የአፍሪካ ቀንድ ሰላምን ለመበጥበጥ የሚፈልጉና በቀጠናው ሁልጊዜም ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካላት ተግባር መሆኑን መግለጫው አትቷል። በአንካራው ስምምነት ላይ እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉትን ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል ነው ሚኒስቴሩ ያስታወቀው። የኢትዮጵያ መንግስት ተመሳሳይ አጀንዳዎችን ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካላት ጋር በትብብር መስራቱን እንደሚቀጥል መግለጫው ተናግሯል። የሀገሪቱ መሪዎች ለሰላም ያላቸው ቁርጠኝነት የሁለትዮሽ ግንኙነቱና ቀጠናዊ ትብብሩን እንደሚያጠናክርም ነው የውጭ ጉዳይ ሚኒስቴር የገለጸው። በስምጥ ሸለቆ ውስጥ የሚገኙ የሀገሪቱ አካባቢዎች ላይ ከቅርብ ጊዜ ወዲህ በተደጋጋሚ እየተሰማ ያለው ከዝቅተኛ መጠን እስከ መካከለኛ መጠን ያለው የመሬት መንቀጥቀጥ በመሬት ውስጥ ያለው የማግማ ወይም ቅልጥ አለት እንቅስቃሴ ፈጣን በመሆኑ የተከሰተ እንደሆነ ከዚህም በኋላ ሊከሰት እንደሚችል ተነግሯል። ይህ ፈጣን እንቅስቃሴ በመቀነሱ ምክንያት የመሬት መንቀጥቀጥ ረገብ ብሎ የነበረ ቢሆንም ካለፉት 6 ቀናት ወዲህ ይህ እንቅስቃሴ በድጋሚ መጀመሩን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ እንዲሁም በዩኒቨርሲቲው የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ የሆኑት ፕሮፌሰር አታላይ አየለ ለቲክቫህ ኢትዮጵያ ተናግረዋል። ከመስከረም እና ጥቅምት ላይ ይታይ የነበረውና ረግቦ የነበረው እንቅስቃሴ ከ6 ቀናት በፊት ጀምሮ በድጋሚ መታየት ጀምሯል። ያለማቋረጥ እየተመዘገበም ነው። እስካሁን 4.9 ሬክተር ስኬል ነው የተመዘገበው። አሁንም ያለው ነገር ስናየው የሚቆም አይመስልም ብለዋል። ትላንት ማታ 4 ሰዓት ከ41 ላይ ከተመዘገበውና ንዝረቱ እስከ አዲስ አበባ ከተማ ስለተሰማው የመሬት መንቀጥቀጥ ሌላ ትንንሽ እንቅስቃሴዎችንም አሁንም መኖራቸውን ያለማቋረጣቸው እንዲሁም ምዝገባውም መቀጠሉን ነው የተናገሩት። መንቀጥቀጡ እስካሁን ከመነሻ ቦታው አዋሽ ፈንታሌ ያደረገ ሲሆን ለውጥም እንደሌለው ነው የተናገሩት ፕሮፌሰሩ። ሌሎች አካባቢዎች እየተሰማ ያለው ድንጋይ ውሃ ውስጥ ስንወረውር እንደሚፈጠረው አይነት ሞገድ መሆኑን ጠቁመዋል። አሁን ባለው ሁኔታ የከፋ ነገር ሊያስከትል ይችላል የሚል ስጋት የለም ያሉት ፕሮፌሰሩ በዚሁ የሚቀጥል ከሆነ ግን ሁለት አይነት መላምቶች ሊታዩ እንደሚችሉ አስቀምጠዋል። አንደኛው ልክ እንደዚህ ቀደሙ ውስጥ ያለው ኃይል ሲጨርስ አስተንፍሶ ይቆማል። ያ ካልሆነ ግን ሁለተኛ ምናልባት ገፍቶ የቅልጥ አለቶች ፍሰት ሊያስከትል ይችላል የሚል መላምታቸውን አስቀምጠዋል። እንደዚህ አይነት ነገር የሚመጣ ከሆነ ቅድመ ሁኔታ የማስቀመጥና የማሸሽ ስራ የሚሰራ በመሆኑ በተዋረድ ያሉ የመንግስት አመራሮች ይህንን ሁኔታ ነቅተው መጠበቅ እንዳለባቸው ነው ፕሮፌሰሩ የገለጹት።
በመቀሌ ዩኒቨርሲቲ በትላንትናው ዕለት በዋናው ካምፓስ ማለትም አሪድ ካምፓስ የምግብ መጠን ተቀነሰብን በሚል ምክንያት ተቃውሞ ተነስቶ እንደነበር ይታወሳል። ይህንን ተከትሎ የትግራይ ጊዜያዊ አስተዳደር የምግብና መድኃኒት ቁጥጥር ባለስልጣን ኃላፊ የሆኑት አቶ ጣዕመ አርአዶም በፌስቡክ ገጻቸው በኩል የተማሪዎቹ ጥያቄ ፍትሐዊና አግባብነት ያለው ነው፣ ፍትሐዊ መልስም ሊሰጣቸው ይገባል ብለዋል። የመቀሌ ዩኒቨርሲቲ በበኩሉ ለተማሪዎቹ ባስተላለፈው መልእክት በሀገር ደረጃ የዩኒቨርሲቲ ተማሪዎች ሀገራዊ የምግብ ሜኑ በትምህርት ሚኒስቴር ጸድቆ ለትግበራ መላኩን የገለጸ ሲሆን፣ ዩኒቨርሲቲው ከተማሪዎች ህብረት ጋር በመነጋገር የመቀሌ ዩኒቨርሲቲ የተማሪዎች የምገባ ሜኑን አዘጋጅቶ ወደ ትግበራ ማስገባቱን አስታውቋል። ዩኒቨርሲቲው አክለውም በሜኑ ላይ የሚስተካከሉ ነገሮች ካሉ ከብሔራዊ ሜኑ በይዘትና በበጀት ደረጃ እስካልተለየ ድረስ ጥያቄዎች በተማሪዎች ህብረት በኩል ቀርበው መስተካከል እንደሚችሉ የገለጹ ሲሆን፣ ከዚህ ውጭ ግን በሀገር ደረጃ ተግባራዊ የሆነውን የምግብ ሜኑ በመቃወም የዩኒቨርሲቲውን መሰረተ ልማት ማጥፋት፣ የካፍቴሪያና የጥበቃ ሰራተኞች ላይ ጉዳት ማድረስ ተማሪዎች እንዲሁም ማህበረሰቡ ሀገሪቱንም የሚጎዳ ተግባር ስለሆነ ቅሬታችሁን በሰላማዊ መንገድ መግለጽ እንዳለባችሁ እናሳውቃለን ሲል ተደምጧል። ከትናንትናው ዕለት በመቀሌ ከተማ ካምፓሶች የተነሳው ተቃውሞ በኋላ ላይ የአመፅ መልክ መያዙን የነገሩን ከአካባቢው የሚወጡ ምንጮች የጸጥታ ኃይሎች በጉዳዩ ላይ መሰማራታቸውን ብሎም ተመጣጣኝ ያልሆነ እርምጃ መውሰድ መጀመራቸውን የዘገበው ዳጉ ጆርናል ነው። ከውጭ የአሜሪካ ሰው አልባ አውሮፕላን ሩሲያ ድንበር ላይ ድንገት ታይቶ መጥፋቱ ተነግሯል። የአሜሪካው RQ-4B Global Hawk ስትራቴጂካዊ የስለላ ሰው አልባ አውሮፕላን ከፖላንድ እና በሊትዌኒያ ግዛት በካሊኒንግራድ ሩሲያ አቅራቢያ ታይቷል ሲል የፖላንድ ሬዲዮ ጣቢያ RMF ዘግቧል። እንደ ዘገባው ከሆነ ሰው አልባ አውሮፕላኑ ጣሊያን ከሚገኘው ሲጎኔላ አየር ማረፊያ ተነስቶ ወደ ፖላንድ በማቅናት ከሊትዌኒያ ጋር በሚዋሰነው የሱዋልኪ ኮሪደር በመዞር ተመልሷል። ድሮኑ ለ17 ሰዓታት በረራ ማድረጉን የገለጸው ዘገባው ይህ ድሮን አሜሪካ የሰራችው እጅግ ለተራቀቀ ወታደራዊ ስለላ መረጃ ማሰባሰቢያ መሆኑንም አስታውቋል። ዜናው አስደንጋጭ ያደረገው ድሮኑ ሰማይ ላይ የታየበት የሩሲያ ካሊኒንግራድ ሩሲያ ወደ ጀርመን ዋና ከተማ በርሊን ኢላማ ያደረጉ ኒውክሌር ቦምቦችና የኔቶን ጥቃት ለመመከት የተዘጋጀ ግዙፍ ጦር ያለበት ከተማ ላይ መሆኑ ነው። የፖላንድ የዜና ምንጮች አሜሪካ የኒውክሌር ጦርነት በማንኛውም ሰዓት ሊፈነዳ ይችላል በሚል ስጋት ውስጥ መሆኗን ጠቁመዋል። የኒውክሌር ጥቃት ሊፈጸም ሲል ብቻ ሰማይ ላይ የሚታየው የአሜሪካ የጦር አውሮፕላን ከአየር ማረፊያው ተነስቶ ሚስጥራዊ በረራ ማድረጉንም አስታውቋል። በቱርክ በደረሰ ፍንዳታ 12 ሰዎች ሕይወታቸው አልፏል። በሰሜን ምዕራብ ቱርክ ባሊኬሲ ከተማ በአንድ የጦር መሳሪያና ፈንጂ ፋብሪካ ውስጥ በደረሰ ፍንዳታ የ12 ሰዎች ሕይወት ሲያልፍ በአራት ሰዎች ላይ ጉዳት ደርሷል። የአደጋው መንስኤ አለመታወቁንና ተጨማሪ አደጋ እንዳይከሰት ሁኔታውን መቆጣጠር መቻሉን የቱርክ የሀገር ውስጥ ጉዳይ ሚኒስትር አሊ ዮርሊካ ተናግረዋል። አደጋውን ተከትሎ የእሳት አደጋ ቡድንን ጨምሮ የደህንነትና የጤና ባለሙያዎች ወደ ስፍራው ማምራታቸው የተገለጸ ሲሆን፣ የአደጋው መንስኤ ለማወቅና ለማጣራት እንዲሁም ተጨማሪ ምርመራዎች እየተደረጉ መሆናቸውን እማኞችን ጠቅሶ የገለጸው ቢቢሲ ነው። በሆሳዕና ከተማ መንስኤው ባልታወቀ ምክንያት በደረሰ የእሳት ቃጠሎ 15 የንግድ ሱቆች እንዲሁም ሁለት መኖሪያ ቤቶች ሙሉ በሙሉ መውደማቸው ተገልጿል። በሆሳዕና ከተማ ለጊዜው መንስኤው ባልታወቀ ምክንያት በደረሰ የእሳት ቃጠሎ ነው 15 የንግድ ድርጅቶችና ሁለት መኖሪያ ቤቶች ከነሙሉ ንብረታቸው የወደሙት። የሀዲያ ፖሊስ መምሪያ ፖሊስ አዛዥ ምክትል ኮማንደር ትዕዛዙ ቀጨኔ እንደገለጹት በቀበሌው ዋና የንግድ ባንክ አካባቢ ለማክሰኞ አጥቢያ ከሌሊቱ 8 ሰዓት የተነሳው የእሳት ቃጠሎ 15 የንግድ ድርጅቶችና ሁለት መኖሪያ ቤቶችን ከነሙሉ ንብረቶቻቸው ማውደሙን ገልጸዋል።
የእሳት ቃጠሎ መንግስትና በህብረተሰቡ ተሳትፎ ወደ ሌሎች አካባቢዎች ሳይዛመት በቁጥጥር ስር ማዋል የተቻለ ሲሆን በሰው ሕይወት ላይ የደረሰ አደጋ አለመኖሩንም ምክትል ኮማንደር ትዕዛዙ ቀጨኔ ተናግረዋል ሲል የዘገበው ዳጉ ጆርናል ነው። የወንድማማቾችን ጸብ ለመገላገል የገቡት እናቱን በእንጨት በመምታት የገደለው ግለሰብ በእስራት ተቀጣ። በደቡብ ምዕራብ ሸዋ ዞን ነዋሪ የሆኑት ወይዘሮ ሙሉ ገብረ ኪዳን የአራት ወንድ ልጆችና የአንዲት ሴት ልጅ እናት ሲሆኑ ባለቤታቸው ባለመኖሩ ከልጆቻቸው መካከል እንዳለው አበራ የተባለው የመጀመሪያ ልጅ በቤተሰብ አስተዳድራለሁ ሰበብ ኃላፊነት ወስዶ እንደነበር ተገልጿል። ይሁን እንጂ እህትና ወንድሞቹ ይህንን ኃላፊነቱን ሳይቀበሉ በመቅረታቸው አለመግባባት ተፈጥሮ የነበረ መሆኑን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ትግሉ ለገሰ ተናግረዋል። ታናናሾቹን አንቺ ለእርሱ ታዳያለሽ በማለት እናታቸውን ይወቅሱ የነበረ መሆኑንና እሱም እህትና ወንድሞቹ ከእናታቸው ጋር ያላቸውን ግንኙነት ይከታተላቸው እንደነበር ተነግሯል። ህዳር 4 ቀን 2016 ከምሽቱ 3 ሰዓት ላይ ጫላ አበራ፣ ደማ አበራ፣ አታልሉ አበራ፣ አራርሳ አበራ እናታቸው ቤት ተገናኝተው እያወሩ እያለ ወንድማቸው እንዳለው አንድ ላይ መሰብሰባቸው በሰላም ላይሆን ይችላል በማለት በንዴት እናቱ ቤት በመሄድ አንድ ላይ ሆናችሁ እየዶለታችሁብኝ ነው በማለት ጸብ ለማንሳት መሞከሩ ተጠቁሟል። ይህንን ተከትሎ ጫላ በራና ዳማ በራ ከቤት ይወጣሉ። እንዳለው ለእናቴ ያልሆነ ነገር እየነገራችሁ እኔን እንድትጠራጠር የምታደርጉት እናንተ ናችሁ በማለት ወንድሞቹን ተከትሎ ከቤት ይወጣል። እናትም ጸብ እንዳይፈጠር ሲለምኑ በተፈጠረ አለመግባባት እንዳለ እንጨት በመያዝ ለጸብ ይጋበዛል። እናትም ጡታቸውን አውጥተው ባጠባኋችሁ ጡቴ እያሉ በመሃል ገብተው ሲለምኑ የመጀመሪያ ልጃቸው ለወንድሞቹ የሰነዘረው የአጥር ፍልጥ እንጨት እናቱን ጭንቅላት ላይ በማረፉ ከባድ ጉዳት ይከሰታል። ወንድማማቾቹ እናታቸውን ወደ ጤና ጣቢያ ቢወስዷቸውም የደረሰባቸው ምት ከፍተኛ ነበርና ሕክምና ሲደረግላቸው ቢቆዩም ህዳር 6 ቀን 2016 በሶስተኛው ቀን ሕይወታቸው አልፏል ሲል የደቡብ ምዕራብ ሸዋ ዞን ፖሊስ ገልጿል። አቃቢ ሕግም እንዳለው ክሱን በተመለከተ በቂ ማስረጃ በማግኘቱ ክስ በመመስረት መዝገቡን ለፍርድ ቤት አቅርቧል። የደቡብ ምዕራብ ሸዋ ዞን ክሱን ሲከታተል ቆይቶ ለማገላገል የገቡትን እናት በአጥር እንጨት በመግደል ጥፋተኛ በመሆኑ ታህሳስ 9 ቀን 2017 በዋለው ችሎት ተከሳሽን በ11 ዓመት እስራት እንዲቀጣ የተወሰነበት መሆኑን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኢንስፔክተር ትግሉ ለገሰ ተናግረዋል። አድማጭ ተመልካቾቻችን፣ የሰዓቱ መረጃዎች የተመለከታችኋቸውን ይመስሉ ነበረ። ሌሎች ወቅታዊና ፈጣን መረጃዎች እንዲደርሱ subscribe፣ share እና comment በማድረግ እንዲሁም የ like ምልክቷን በመጫን ቤተሰብ ይሁኑ።